ኢትዮጵያ የሺህ ዓመታት የግብርና ታሪክ ቢኖራትም ከዘርፉ ግን የዕድሜውን ያክል ግልጋሎት እያገኘች አይደለም። ሀገሪቱ ግብርና መር ፖሊሲን ብትከተልም ቀደም ሲል ከአብዛኞቹ የውጭ ምንዛሬ ምንጮቿ ተጠቃሚ አልነበረችም። ከነዚህ አንዱ ደግሞ ነጩ ወርቋ ነው። ኢትዮጵያ ለበርካታ ዓመታት በሰሊጥ ምርት የበይ ተመልካች ሆና ዓመታትን አሳልፋለች። አሁን ላይ ግን ያን በደሏን የሚክስ፣ ከአምራች እስከ ሀገር የዘለቀ የተሻለ ተጠቃሚ እንዲሆኑ የሚያስችል ስራ በፌቤላ ኢንዱስትሪ አማካኝነት ተጀምሯል።
ብዙ እህሎችን የማበጠር አቅም አለው። በአመት እስከ 43 ሺህ ቶን ድረስ ማበጠር ይችላል። በቀን 144 ቶን ድረስ ያበጥራል።
የላይኛውን ገለባውን የምናስወግድበት እሱ hulled የሚባል ምርት አለን። ቀጣይ roasted የሚባል የተቆላ ሌላም የሰሊጥ የተቆላ እንሸጣለን ማለት ነው። ከዛ መጨረሻ ጠሃኒ የሚባለው አሁን ዓለማችን ላይ በብዙ ፋብሪካዎች እየተሰሩ ያሉት ኢትዮጵያ ውስጥ የመጀመሪያዎቹ ነን እኛ በዚህ ደረጃ በመስራት። ስለዚህ ይህንን በመስራት እንሸጣለን ማለት ነው።
እነዚህን ሁለቱም product ኦች በዚህ ግቢ በማምረት ወይም በዚህ በምታዩት facility በማምረት ለሀገራችን፣ ለፋብሪካችን፣ ለድርጅታችን ተጨማሪ ገቢ ያስገኛል። ከሱ በተጨማሪ ደግሞ የስራ እድልም ለህዝባችን የስራ እድል ይፈጥራል።
ከ4.5 ቢሊየን ብር በላይ በሚልቅ ወጪ የተገነባው ፌቤላ ኢንዱስትሪ ወደዚህ ዘመናዊ ፋብሪካ ለመግባት የገፋው አብይ ምክንያት ምን ይሆን? የፋብሪካው ምርቶችስ ምንድን ናቸው ስንልም ጠይቀናል።
ከስፔን የመጡ ማሽኖች ሌሎች ቦታዎች እየገዙ እኛ የምንሸጥላቸው ነው raw sesame እነሱ further ስራ እየሰሩበት ነበር እስካሁን ለእኛም ሀገር ሌሎችም ሀገር ኤክስፖርት ሲያደርጉ ነበር። አሁን ሙሉ ለሙሉ እሱን አስቀርተን ሀገራችን ውስጥ መስራት ስለመቻላችን ይህንን የ export currency ወደ ሀገራችን ማምጣት እንችላለን ማለት ነው።
ለመሆኑ የዚህ ፋብሪካ ቁመናና ዓለም አቀፍ ተወዳዳሪነትስ እስከምን ድረስ ይሆን?
እያንዳንዶቹ አሁን የምንሰራቸው ስራዎች በዓለማችን ላይ ያሉትን ሙሉ ለሙሉ እኩል በሚባል ደረጃ መስራት እንችላለን። ለምሳሌ cleaned የሚባለው አሁን 99.9% እኛ ማድረግ እንችላለን። ዓለማችን ላይ በሱ እኩል ነው ያለው። ቻይናዎች፣ ስፔኖች ናቸው እዚህ መድረስ የቻሉት። በመቀጠል hulled የሚባለው አሁን በምታዩት fully automated በሆነ በስፔን ማሽኖች መስራት የሚያስችል አቅሙ አለን። ከዛ መጨረሻ ጠሃኒ የሚባለው ደግሞ particle size ኡ በተስተካከለ nutrition value በጣም ከፍተኛ በሆነ በሁመራ ሰሊጥ ነው እኛ ኤክስፖርት የምናደርገው። ስለዚህ ዓለማችን ላይ አንደኛ በሚባለው በሁመራ ሰሊጥ ነው እየሰራን ስላለን ገበያ ላይ ቀዳሚ ሆነን እንገኛለን ማለት ነው።
ደረጃውን የጠበቀ፣ ስታንዳርዱን የጠበቀ ምርት ማምረት ያስፈልጋል። ከዚህ አንጻር እስካሁን ፊቤላ የሄደበት በሀገር ውስጥ አራት የጥራት ደረጃዎች ሰርቲፊኬት ባለቤት ነን።
ታዲያ ይህን ያክል በርካታ ሂደቶችን የሚያልፉት ደግሞም ብዙ ተስፋዎች የተጣሉባቸው የፋብሪካው ምርቶች መዳረሻቸው የትኞቹ የዓለም ክፍሎች ናቸው? የምርቶቹ ቅቡልነትና ተወዳዳሪነትስ እስከምን ድረስ ይዘልቅ ይሆን?
ጥራት በጣም በጣም ድርድር የለውም። ይህን መሰረት ያደረገ ዝግጅት እያደረግን ነው። ስለዚህ ደንበኞቻችን መሰረት ያደረገ ምርት፣ ምርቱን ብቻ ሳይሆን ከማሽኑ ቅድም ለመግለጽ እንደሞከርኩት ማሽኑ ራሱ በዓለም በተለይ የዚህ የሰሊጥን value add የሚያደርግ ምርት የሚያመርት ታዋቂ የሆነ ኩባንያ ነው። ከስፔን ነው። ስሙም ማሴቶ ይባላል። እሱን ነው የተጠቀምን ያለ ነው።
አሁን ላይ ዓለማችን ላይ በቀላሉ የሚገኙት የእስራኤልና የቻይና ገበያዎች ነበሩ። አሁን እኛ ግን የዩናይትድ ኪንግደም እና የአሜሪካን ገበያ ማግኘት የሚያስችል ሰርቲፊኬትም አሁን process እያደረግን ነው። እሱን ማድረግ ከቻልን ዓለማችን ላይ በጣም ከፍተኛ የሆነው ገበያ መስበር የሚቻለው የዩናይትድ ኪንግደም እና የዩኤስኤ ገበያ ነው። እሱን መስበር የሚያስችል አቅም ላይ ነው ያለነው። ስለዚህ እሱ ላይ ከተገኘን ሙሉ ለሙሉ እንትን ማድረግ እንችላለን ማለት ገበያው ላይ ቀድመን መገኘት እንችላለን።
ይህ ሰሊጥን አቀነባብሮ በተሻለ ዋጋ ለዓለም ገበያ የሚያቀርበው ፋብሪካ መገንባት እንደ ሀገርና ፋብሪካ ብቻ ሳይሆን አርሶ አደሩንም የተሻለ ተጠቃሚ እንደሚያደርገው የፋብሪካው ስራ አስኪያጅ ይናገራሉ።
ተከታታይነትና ዘላቂነት ወይም sustainable የሆነ farming ማከናወን ይችላል ማለት ነው። ስለዚህ ጠለቅ ብለን ስናየው ጥቅሙ ዘርፈ ብዙ ነው። ከ hard currency ወይም ከውጭ ምንዛሬ ብቻ ሳይሆን፣ ለስራ ፈጠራም ብቻ ሳይሆን፣ ገበሬው የምርቱን ቀጥታ ገዢ በተሻለ ዋጋ መካከል ላይ ሌሎች ሳይገቡ በተሻለ ዋጋ ማግኘት ያስችላል።
ይህ ፋብሪካ ኢትዮጵያ ላለፉት ዓመታት ያጣችውን የሚያካክስላት ደግሞም በተሻለ የውጭ ምንዛሬ እንድታገኝ የሚያደርጋት አልፎም በዘርፉ የተሻለ ተወዳዳሪ እንድትሆን እንደሚያስችላት የግብርና ሚኒስትር ዴኤታው ይናገራሉ።
Value add ተደርገው አንደኛ ለስራ እድል ፈጠራ በጣም ትልቅ አስተዋጽኦ አላቸው። ተረፈ ምርታቸው ለብዙ ነገር ይውላል። ሌላም ሀብት የሚያመጣ ስለሆነ ጥሬውም በመውጣቱ ከምናገኘው በላይ ደግሞ hard currency ማግኘት ስለምንችል እንደዚህ value add ተደርጎ እንዲወጡ እንፈልጋለን። እሱ ላይ እንዲህ አይነት ፋብሪካዎችን ደግፈን የተሻለ ስራ መስራት እንችላለን።
ለመሆኑ ይህን መሰል በርካታ ጥቅሞች ያሉት ፋብሪካ መንገዶቹ የተቃኑ፣ ስራውም የተሳለጠ እንዲሆን፣ የግብአትም ይሁን ሌሎች ችግሮች እንዲቀረፉለት ሚኒስቴር መስሪያ ቤቱ ምን አስቧል ሲልም ፋና ጠይቋል።
ለፋብሪካ የሚቀርበውን ፋብሪካ የተሻለና የሚፈልገውን ጥሬ ዕቃ አቅርበንለት፣ አምርተንለት ያንን value add አድርጎ ለውጭም ለሀገር ውስጥ ገበያም ሊያደርስ እንዲችል ነው የሚፈልገው። ለኤክስፖርትም ቢሆን የተሻለ ምርት ተመርቶ ኤክስፖርት ተደርጎ የተሻለ quality ኖሮት ለሀገር የሚጠቅም hard currency እንዲያመጣ ነው የምንፈልገው። ስለዚህ እሱን support አድርገን የተሻለ ስራ እንሰራለን።